ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እሺ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ የኢማራት መንግስት ሰሞኑን በደረሰው በጎፋ ህዝቦች ላይ በደረሰው የድንገተኛ አደጋ እርዳታ ልኳል። አላህ ስብሓነሁ ወተዓላ ሰብሩን ይስጣቸው፣ የሞቱትንም ጀነቱል ፈርዶስ ላይ ይወፍቃቸው ያ ረቢ። በጎፋ የደረሰው ድንገተኛ አደጋ ሁላችንም ልባችንን ሰብሮናል። ለቤተሰቦቻቸው አላህ ሰብሩን መጽናናቱን ይስጣቸው። በጣም ነው የሚያሳዝነው። በጣም እኔ እንደዛ ቤተሰብ ሙሉ ቤተሰቡን በድንገት ሲያጣ ከባድ ነው ማለት ነው። እና ያው የደረሰው አደጋ በጣም ያሳዝናል። እኛንም አላህ ስብሓነሁ ወተዓላ ሂዳያ ይስጠን። ተመልከቱ እንግዲህ እኛ በዘረኝነት በሃይማኖት እንባላለን። አላህ በደቂቃ ውስጥ በሰከንዶች ውስጥ ጸጥ ማለት እንችላለን ሁላችንም ማለት ነው። አላህ ስብሓነሁ ወተዓላ ምድርን ሰማይን የማደበላለቅ ቅዋና ሄክማ አለው። እንደምታዩት እዛ ቦታ ላይ እንግዲህ መሬት ሲንሸራተት ማንም ነክቶት ወይም ምንም ተደርጎ አይደለም። ይሄ ከአላህ ስብሓነሁ ወተዓላ የመጣ በላ ነው ማለት እኛ ሁሌ በዘረኝነት በሃይማኖት ወንድም ወንድሙን ንጹሐን እየተገደለ ይሄ የንጹሐኖች ደም የአላህ ስብሓነሁ ወተዓላ በላ እየወረደብን ያለው በጣም ያሳዝናል። አሁን በዚህ ሰዓት ያለንበት ሁኔታ ማንኛው ገዳዩ ለምን እንደሚገል ሟቹ ለምን እንደሚሞት ያልታወቀበት ሚስኪኖች ምንም የማያውቁት በፖለቲካ እየተነገደባቸው ወንድሙን እየገደለ ጀግና ነኝ እያለ የሚፎክር ትውልድ ነው አሁን ያለው ማለት ነው። በዚህ ምክንያት የአላህም ቁጣ ይወርድብናል። አላህ ስብሓነሁ ወተዓላ በላውን ይመልስልን ያ ረብ። እኛንም አላህ ሂዳያ ይስጠን። የጎፋ ህዝቦችንም አላህ ሰብሩን ይስጣቸው ያ ረብ። እና ያው የኢማራት መንግስት ቀድሞ እርዳታ ያደረገው የኢማራት መንግስት ነው። አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸው፣ ሀገራቸውንም ሰላም ያርግላቸው። እኛም ሀገራችንን ሰላም ያርግልን፣ ከእርዳታ አውጥቶ ሀገራችን በራሷ የምትተዳደርና ከእንደዚህ አይነት በላ አላህ ይጠብቀን ያ ረቢ፣ አላህ ይጠብቀን። ይሄን ነገር ያው አላህ ስብሓነሁ ወተዓላ ከእሱ መንገድ ስንወጣ ስንርቅ እኛም ማስጠንቀቂያ ነው ይሄንን በላ የሚልክብንና እኛም ደግሞ ይሄን አስታውሰን ወደ አላህ የምንመለስ ባሮች አርገን ያ ረቢ። ሀገራችንም አላህ ሰላም ያርግልን። ያው ያየነው ነገር በጣም ያሳዝናል። ጎፋ ላይ የሆነው ነገር በዛ መልኩ የሰው ልጅ ተደንብቶበት ሬሳቸውን እንኳን ፈልጎ ለማውጣት የተቸገሩበት ሁኔታ ላይ ነው ያለው። እናት ሙሉ ቤተሰቦቿን ልጆቿን ስታጣ ቤተሰቦች እንዳሉ በዛ ምድር ላይ አንድ ቤተሰብ በሙሉ ሲጠፋና ሬሳውን አውጥተው አለመቅበራቸው እንኳን በጣም ያሳዝናል። እንግዲህ በሀገር የምናውቀው ትልቁ ነገር የሰው ልጅ ሬሳን መቅበር ነው። ሀገራችን እንደዚህ ሆኖ እስካሁን ድረስ ሬሳቸው ያልተገኘ ሰዎች አሉ። እናት ዘጠኝ ልጆቿን ቀብራ የሁለት ልጆቿ ሬሳ ባለመገኘቱ እዚሁ ቦታው ላይ ሆና እየጠበቀኝ ነው ሲሉ በጣም ነው ልብ የሚሰብረው። ወላሂ ብቻ አላህ ስብሓነሁ ወተዓላ ሰብሩን ይስጣቸው፣ ሀገራችንን ሰላም ያርግልን፣ አላህም በላውን ይመልስልን። የአላህ በላ ከባድ ነው እና በላውን ይመልስልን። ይሄ ሁሉ የሚመጣው በእኛው የወንጀላችን ብዛት፣ በእኛው የክፋት ብዛት ዛሬ ተጠላልተን እስበሳችን እየተላለቅን ነው ያለ ነው። እስበሳችን በሚዲያ ላይ በሃይማኖት ምንም ምንም ሳንቸግር የሰውን ሃይማኖት እንነካለን። ከዛ ጭቅጭቅ ይመጣል። ለምንድን ነው ይሄ የሚሆነው? ለምን ነው ተስማምተን የማንኖረው? ሁሉም የፈለገውን እምነት መከተል ይችላል። አንዱ የአንዱን ሃይማኖት ይስደብ ብሎ አልተነገረንም ወይም አልተማርም። ሙስሊሞችም ቢሆን የሌላ እምነት ተከታዩ ግን በተደጋጋሚ ሙስሊሞችን በመንካት በመጠንቆል የተለያዩ ችግሮችን ታመጣላቸው። እባካችሁ ይሄ ነገር አያዋጣንም። ኢትዮጵያዊ እንደመሆናችን ተግባብተን መኖር ይሻላል ነው የምለው። አረብ ሀገር ስንወጣ መጠነቋቆሉ ተግባራዊ አይደለም። ሀገራችን እንዴት ሆነን እንደኖር እንዴት ሆነን እንዳደግን እናውቃለን ሁላችንም እና ከዚህ ቦታ እንቆጠብ እላለሁ ውድ ቤተሰቦቼ። ሀገራችንም አላህ ሰላም ያርግልን። የጎፋ ህዝቦችንም አላህ ሰብሩን ይስጣቸው ያ ረቢ። ደግሞ ተዚህ ሙሲባ ወጥተው የተረፉት በሰላም የሚኖሩና በሰላም ሁላችንም ሟቾች ነን። ዱንያን ጥለናት እንሄዳለን። ተራ ተራችንን ጠብቀን ማለት ነው። ዱንያ ላይ የሚኖር የለም። እስከዛው ድረስ ግን መስማማቱ ጥሩ ነው እላለሁኝ።
እና የዱባይ መሪ አላህ ኸይር ጀዛውን ይክፈለው። በዚህ መልኩ ለኢትዮጵያ ሕዝቦች እርዳታ ትናንትና ወደ ኢትዮጵያ ልኳል። አላህ ጀዛቸውን ይክፈላቸው። አላህ ኸይር ጀዛቸውን ይክፈላቸው። በአረቦች ሚዲያ ላይ ብዙ ቪዲዮ ተላልፈዋል። ግን የኢማራት መንግስት በእውነት ወላሂ ነው የምለው በጣም ከልቤ ምስጋና አቀርባለሁ። በጣም በኢትዮጵያ ሕዝብ ላይ ያላቸውን ጭካኔ አንዳንድ ያኔ ህዝቦቹ ራሱ ማለት ነው በጣም ያሳዝናል። በሚዲያ ላይ የማያቸው comment ኦች በጣም ያሳዝናል። እንዴት በንጹሀን ህዝብ ላይ መንግስትና መንግስት የራሳቸው የሆነ እንትን አላቸው፣ ግን ህዝቦች ምንም ጥፋት የላቸውም። ጭካኔውን ታውቁ ከሆነ የት በእንትና ማን ነው ይሄ መቅሪብ የሚባለው ሀገር ምንድን ነው የሚባለው? ሞሮኮ። በሞሮኮ ረያን ታስታውሱ ከሆነ ረያን ጉሬ ገብቶ ከሳዑዲ አረቢያ ከተለያዩ ሀገራት አልቀሩም እዛ ቦታ ላይ ሄደው ያን ልጅ ለማውጣት ሲታገሉ ማለት ነው። ዛሬ ግን ኢትዮጵያ ላይ ይሄ ነገር ሲደርስ ቪዲዮ እንኳን ፈጥነው ያልሰሩበት ደረጃ ነው። ብቻ ኢንሻአላህ አላህ ስብሓነሁ ወተዓላ ከኛ ጋር ነው። ኢነላሀ ማአ ሳቢሪን፣ አላህ ከሰብረኞች አድርገን ሀገራችንም ኢንሻአላህ ነገ እንደ ማንኛውም ሀገር ትሆናለች። ኢትዮጵያ ላይ በጣም ተየትም ተየትም ሆኖ ጫና ይበዛባታል በተለያዩ ሀገራት። አሁን በተለይ በየሀገሩ እኛ ላይ የሚያደርሱት ጫና አለ። ብቻ አልሐምዱሊላህ ሁሉም ቅዋውም ሂክማውም የአላህ ስብሓነሁ ወተዓላ ነው። አላህ ሀገራችንን ሰላም ያርግልን፣ እኛንም አላህ ልብ ይስጠን፣ አላህ ሂዳያ ይስጠን። እርስ በርሳችን ከመገዳደል አላህ ስብሓነሁ ወተዓላ ያውጣን። ይሄ ሁሉ እየመጣብን ያለው በላ በእኛ ክፋት ነው። እኛ እኮ ዛሬ ንጹሐኖችን እየገደሉ ወላሂ እኔ ያየሁት ቪዲዮ ልብ የሚሰብር ነው። ሽማግሌ ባልቴቶችን የገጠርን ሰዎች ምንድን ነው የሚሉት በአንድ እያሉ አንበርክከው በጉልበታቸው ሲነዱ፣ እናቶችን በጉልበታቸው አንበርክከው ሲነዷቸው እኔ እዛ ለታ ያለቀስኩ ለቅሶ ብቻ። እነዚህ ሰዎች መንግስት ማን ነው ሲባሉ የማያውቁ ሰዎች እንዴት ባንዲያ ተብለው በዚህ ሁኔታ አባት በቃ በአያት ደረጃ ታያትም ደረጃ አልፋሉ፣ ሽማግሌ ናቸው። እነዛን አንበርክከው ሲያሰቃዩቸው አየሁኝ ማለት ነው። ታዲያ የዚህ ጦር የዚህ በላ አላህ ስብሓነሁ ወተዓላ እንዴት ነው ዝም የሚለን? በጣም እየሆነ ያለው ነገር በተለይ በአማራ ክልል በጣም የሚያሳዝን የሚዘገንን ነው። ብቻ አላህ ኸይሩን ነገር ይሻለን ያርብ፣ ከዚህ ከመጥፎ ዘረኝነት ያውጣን። አላህ ሀገራችንን ሰላም ያርግልን። በዱዓ እንተዋወስ። የጎፋ ህዝቦችንም አላህ ሰብሩን ይስጣቸው ያ ረቢ። በጣም ከባድ ነው ድንገተኛ አደጋ። አላህ ሰብሩን ይስጣቸው። ያው ዱንያ ጊዜያዊ ህይወት፣ ጊዜያዊ ኑሮና ጊዜያዊ ቤታችን ናት። ሁላችንም ይችን ምድር ለቀናት እንሄዳለን። እስከዛው ድረስ ግን ጥሩ እንስራ። ከሰዎች ጋር ስነ ምግባራችን ያማረ ይሁን። ንጹህ ነፍስን ከማጥፋት እንቆጠብ እላለሁኝ። በዘረኝነት ምክንያት ምንም የማታውቀውን ነፍስያ ምንም የሚያውቀውን ሰው እየተገደለ ነው እና ያለው በዚህ ሰዓት ማለት ነው። አይደለም ሌላው ቀርቶ በስደት ላይ ራሱ በየሰዓቱ እያገቱ ይሄን አንጣ ይሄን አንጣ እየተባባሉ ፉክክር ተያይዘዋል። ኦሮሞና አማራ በጣም የሚያሳፍር የወጡበትን የማያውቁ ከንቱ ትውልድ ናቸው። ሰው አንድ ምስኪን ልጅ አንዱ ባጠፋ ስደት ወጥቶ ሰራለሁ፣ ቤተሰቦችን አግዛለሁ፣ እለወጣለሁ ብሎ ያወጣልሽ እንዴት እያገቱ። እኔ ማንኛውንም ብሔር አልገድፍም በዚህ ሁኔታ አማራም ሆነ ኦሮሞ ከዚህ ነገር ተቆጠቡ። ሰሞኑ ራሱ አልተውም እያገቱ ብር ይሄን ያክል አምጣ እየተባሉ እንደዚህ እንደዚህ በል እያሉ ያው የታገተው ልጅ ያስጨንቃሉ። ይሄ ተገቢ አይደለም። ይሄ በቃ የወረደ አስተሳሰብ ነው። ከዚህ ሀሳቡ ጦላለሁ። ሀገራችንን አላህ ሰላም ያርግልን። በዱዓ እንተዋወስ ውድ ቤተሰቦች።